በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እንዴት አላችሁ? እንዴት ቆያችሁልኝ? እስከዚህ ሰዓትና እስከዚህ ዕለት ጠብቆና ተንከባክቦ ያደረሰን ምሕረቱ ቸርነቱ የበዛልን የአባቶቻችን አምላክ ቅዱስ እግዚአብሔር ይመስገን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ የተሰጠውን መልስ እንድትከታተሉ ታደራላችኋለሁ። ጥያቄው እንዲህ ይላል። ሃይማኖታችን ስለ ስራ ያላት አስተምሮ ምንድን ነው ይላል። ሰው መስራት ያለበት ለኑሮ ነው ወይስ ከፈተና ለመራቅ? ሀብትን ማከማቸትስ ኃጢአት ነው? እግዚአብሔር ይስጥልኝ ይላል። እንግዲህ መቼም ሁሉም ጥያቄ ካደረጉት ጥያቄ የማይሆን ነገር የለም። አዎ፣ ሁሉንም ጥያቄ አድርገን ባቀረብነው መጠን ደግሞ ለሁሉም ጥያቄ መልስ እንስጥ ካልን የሚባል ነገርም አይጠፋም። ግን አንዳንድ ጊዜ ወገኖቼ ማሰብ ያለብን ነገር በተለይ እንደ ሃይማኖታችንና እንደ ክርስትናችን እንደ መንፈሳዊ ሕይወታችን እኛን ያንጸናል፣ ይጠቅመናል፣ ለበጎ ነገር ወይም ደግሞ ለበለጠ የትሩፋት ስራ ያበቃናል ብለን የምናስበውን ነገር ብንጠይቅ የእናንተም የእኛም ጊዜ ሳይባክን ማለት ነው። እንግዲህ ይሄም እንደሰማችሁት ነው። አዎ፣ ስለ ስራ የቤተ ክርስቲያን አስተምሮ ምንድን ነው ይላል። ሰው መስራት ያለበት ለኑሮ ነው ወይስ ከፈተና ለመራቅ የሚል እንግዲህ በበጎነት ይሁን በሌላ side ይሁን እኔን በገባኝ መጠን ይሁን ወይስ እሳቸውን በገባቸው መጠን ይሁን ብቻ ያን እንግዲህ ቀጥሎ እሳቸው በሚነግሩን ነገር መረዳት እኔን በገባኝ ሁሉም ነገር ለበጎ ነው ብለን እናስባለን ማለት ነው። ስለ ስራ ስናነሳ ከኃጢአት በስተቀር የመልካም ስራ ባለቤት እግዚአብሔር ነው። የተማርነው ከሱ ነው። እግዚአብሔር ገና መጀመሪያ መጀመሪያ ማለት ነው የሚሰራውን ስራ ለመስራት የእሱ ፈቃድ ሲሆን ስራውን የሚሰራበትን ጊዜ ነው ያዘጋጀ። አዎ፣ ዕለታት ጊዜያት እኮ የተፈጠሩት የእግዚአብሔር የስራ መገለጫዎች፣ እኛም እንደ አባች በደረጃችን የማይጠቅመንን ትተን ያልተፈቀደልንን ነገር ላለማድረግ እርም ብለን እግዚአብሔር የፈቀደልንን ስራ ሰርተን የእግዚአብሔርም ሆነ እኛም በደረጃችን የምንሰራው በጎ ስራችን የመገለጫው ማስታወቂያው ሰሌዳ ጊዜያት ናቸው፣ ዕለታት። ስለዚህ እግዚአብሔር ከመጀመሪያው ቀን ጀምሮ እስከ ስድስተኛው ቀን በየደረጃቸው በየወገናቸው የሚፈጠሩትን ስነ ፍጥረታት ፈጥሮ ፈጥሮ ብቻ አይደለም፣ በመልክና በደረጃ ሁሉም እንዴት መኖር እንዳለባቸው፣ ሁሉም እንዴት በየባህሪያቸው መገለጥ እንዳለባቸው፣ አገልግሎትን መስጠት እንዳለባቸው በጊዜ ፈጥሮ ቁጭ አደረጋቸው እግዚአብሔር ማለት ነው። ዝም ብሎ ፈጥሮ መሬት ላይ አውርዶ ቁጭ አድርጎ ጥቅም በማይሰጥ መልኩ አይደለም ዘርግቷቸው የቀረ፣ ስራ ሰርቷል። አዎ፣ ስራ ሰርቷል። እንግዲህ ከዕለተ እሑድ ከመጀመሪያው የፍጥረታት መጀመሪያ ጀምሮ ከዕለተ እሑድ ማለት ነው እግዚአብሔር ስራውን የጀመረ ዓለምን መፍጠር የጀመረው እሑድ ቀን ነው። እሑድ 8 ፍጥረታት ተፈጥረዋል ማለት ነው። እነሱም ይታወቃሉ መላእክትን፣ ቅዱሳን መላእክትን ጨምሮ ማለት ነው። ከዚህ በኋላ ሰኞም የተፈጠረ ፍጥረት አለ፣ ማክሰኞም የተፈጠረ ፍጥረት አለ። ስለዚህ እነዚህ መሬትን ሁሉ እንደው ውጦ የነበረውን በጥብጧት እንዳትረጋ እንዳትጸና አድርጓት የነበረውን ውሃውን መሬት ላይ ተንሳፎ ዝም ብሎ እንዲቀር መሬትም እንዲህ ተበጥብጣ ጥቅም በማትሰጥ መልኩ እንድትቀጥል ሳያደርግ እግዚአብሔር ለውሃውም ቦታ ሰጠ። ይሄ ሁሉ በጊዜ እኮ ነው። ጊዜ በእኛና በእግዚአብሔር ልዩነት ቢኖረውም በአጠቃቀማችንም እንኳን ስራውም የሰው ስራና የእግዚአብሔር ስራ የሰማይና የምድር ቢራራቅም እግዚአብሔርም ስራውን ሲሰራ ለእኛ በሚገባን ቋንቋ በጊዜ እንደሰራ እሁድ ይህን ያህል ፍጥረት ፈጠረ፣ ሰኞ እንዲፈጠረ፣ ማክሰኞ ይህን ፈጠረ፣ ሮብ ይህን ፈጠረ፣ ሐሙስ ይህን ፈጠረ፣ ዓርብን ይህን ፈጠረ ብለው እሁድ ከስራ ሁሉ አረፈ። ስለዚህ እግዚአብሔር ቅድም እንዳልኩት ውሃውንም ወደ ምዕላዱ ለራሱ ወደ ተዘጋጀለት ቦታ ሰበሰበው። ምድር መረጋችና ደንበኛ የእንስሳት ጉበት መስላ ፍንትው ብላ እህል የምታበቅል አዝሬት የምታበቅል እጽዋትን የምታበቅል አደረጋት። ሌሎቹም አዝሬት አትክልትም ፍጥረታት ተፈጠሩ በዕለተ ሰሉስ። ከዚያም ደግሞ ፀሐይ፣ ጨረቃ፣ ከዋክብት ተፈጠሩ። ሌሎቹም በባሕርም በየብስም ያሉ ፍጥረታት ሐሙስም እንዲህ እየተባለ በየወገናቸው በየነገዳቸው ተፈጥረው የመጨረሻ የፍጥረት ሁሉ መደምደሚያ የሆነው እነዚህን ሁሉ መግዛት አቅም ያለው ስልጣን ያለው የሰው ልጅ ፈጠረ ዓርብ ዕለት። እሱንም ደግሞ እግዚአብሔር በፈጠራት ዓለም ላይ ስልጣን ኑሮት እንዲያለማ፣ እንዲንከባከብ፣ እንዲጠብቅ ተሾመ የሰው ልጅ ማለት ነው። ስለዚህ ስራን የተማርነው በቤተ ክርስቲያን ስራ የስራ ቀን አለ። የሰው ጊዜ በሁለት ይከፈላል። ለቁመተ ስጋ ወይም ደግሞ በዚህ ምድር ላይ ለመኖር የሚያስፈልገውን ሰርቶ እንዲያገኝ በላብህ በወዝህ ጥረህ ወጥተህ ወርደህ ታክተህ ኑር ነው አዳም የተባለው። ከኃጢአት በኋላ ሳይደክም ሳይታክት ሳይቆፍር ሳይዘራ ሳያርስ ሳያጭድ ሳይሰበስብ የሚኖርበት ያ የ7 ዓመት የገነት ኑሮ የተለየ ጸጋ ያለበት ነው። ከዚያ በኋላ ግን እንግዲህ ይህን ብታደርግ ተብሎ አስቀድሞ የሚመጣበትን ሁሉ ቅጣት ተነግሮ ስለነበረ የቅጣቱ ፍጻሜ ምንድን ነው የሆነው? ከዚህ ጀምሮ እሾክና አሜከላ ወደሚበዛበት ስቃይ፣ መከራ፣ ጩኸት፣ ልቅሶ ወደሚበዛበት ወደዚህ ሁከቱ ዓለም ትሄዳለህ። በዚያም እንግዲህ በላብህ ማለት ወጥተህ ወርደህ ጥረህ ግረህ ላፍክን አፍስሰህ ጉልበትክን አድክመህ ትኖራለህ ሰርተህ ተብሎ ለአዳም እንዲያውም ምንድነው የተባለ ይህንን ስድስቱን ቀን ስራ ምድርንም ሁሉ አልማት፣ ከዚህ ከድካምህ የምታገኘውን የምትሰበስበውን ደግሞ ላንተ የምትኖርበት መተዳደሪያ ይሁን፣ እሱን ብላ ጠጣ ተብሎ በራሱ የድካም ስራ እንዲኖር ተነግሮት ያንን የሰንበትን ቀን ቀድሰው አክብረው ተብሎ የእኛ ጊዜ በሁለት ተከፍሏል ማለት ነው። ለመንፈሳዊ አገልግሎትና ለቁመተ ስጋ የሚያስፈልገን ምድራዊ ሀብታችንን ለመሰብሰብ ማለት ነው። ከዚህ አንጻር እንግዲህ የቤተ ክርስቲያን አስተምሮ በሚሰራበት ቀን ነው። ለመንፈሳዊ ሕይወታችን የትሩፋት ስራ አሁን እኛ ዛሬ እሑድ ነው፣ እመቤታችን ናት፣ ሚካኤል ነው፣ ገብርኤል ነው ብለን እግራችን ዘርግተን በስንፍና እንደ አይሁድ የበዓል ስርዓት ሳይሆን የፈሰሰ ውሃ አናቃናም በሚል የበዓል አከባበር ሳይሆን እኛ ከዚህ በሬ ጠምደን ዶማ ይዘን፣ አዎ በሬ ጠምደን ከምናርስ፣ ዶማ ይዘን ከምንቆፍር፣ መሳሪያ ይዘን እንጨት ከምንቆርጥ የልማት ስራ በላይ በመንፈሳዊ ሕይወት ውስጥ የምንሰራው የነፍስ ስራ ብዙዎቹን ወገኖች ከሞት የምናድንበትን የበጎ ስራ ድሆቹን፣ ምስኪኖቹን፣ በአልጋ ቁራኛ ተጣብቀው የሚኖሩትን፣ በእስር ቤት የወደቁትን ድሆች በእግዚአብሔር ቤት ዙሪያ ላይ ለሚያስፈልገን ብቻ ለመንግስቱ ለሰማያዊ ርስቱ የሚያበቃን ስራ እንሰራለን ማለት ነው። እንግዲህ እኔ ይሄ ጥያቄ የገባኝ አሁን በምገልጸው መጠን ስለሆነ ነው ይሄን የምለው። አዎ ከፈተና ለመራቅ እሱ ራሱን የቻለ ነው። እሱ ደግሞ እሱ ምንድነው? ሰው ስራ ፈት ከሆነ ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ ሰው በልቡ እግዚአብሔር የለም ይላል። ቁጭ ብሎ ስለሚውል ስለማይንቀሳቀስ የሚበላውም የሚጠጣውም የሚለብሰውም የለበትም። ውጭ ባለ ቁጥር የሚያስበው ስለዚህ ስራ ፈት ስለሆነ እግዚአብሔር በበጎ ነገር ነውና ከሰው ጋር የሚኖረው። እግዚአብሔር ከተለየው ደግሞ ማን ይጠጋዋል? ሰይጣን ነው። ሰይጣን ደግሞ ይህን ሰውዬ ስንፍናውን ስላበዛበት የስንፍናው ዋናውም አንዱ ቁጭ ብሎ ምንም በእጁ ላይ እግዚአብሔር የሚባርክለት ነገር ሳይኖረው እግዚአብሔር የለም ይላል። ሲርበው ሲጠመመውም ደግሞ ተነስቶ ደግሞ ሁለተኛ ወንጀል ለመፈጸም ለስርቆትም ቀምቶ ለመብላትም ለመዝረፍም ሰው ለመግደልም ይሰማራል ማለት ነው። ይሄኛው ከፈተና ለመራቅ አሁን በገዳም ያሉ አባቶቻችን እስከ መጨረሻው አቅታ ድረስ እግዚአብሔር ፈቃዱ ሆኖ በሞት እስከሚጠራቸው ነፍሳቸው ከስጋቸው እስከምትለይ ድረስ ጉልበታቸው ደክሞ እንኳን የለ ስራ ስራ አይፈቱ። አዎ፣ ሁልጊዜ ስራ ፈትነትና ባዶ ቤትን አጋንንት ይፈልጉታል። በባዶ ቤት ስራ ፈት ሰውንን አጋንንት ይፈልጉታል። ባዶ ቤትን ቁንጫ ይፈልገዋል። የቁንጫ መናኸሪያ ነው። እኛም ዝም ብለን ቁጭ ስራ ፈቶች ከሆነ የተለያየ ሰይጣን ብልጥ ነው፣ ወይም ደግሞ በክፋትም ቢሆን እኛን ያውቀናል ያልኩት በጥናት በቃ በእድሜ መጠናችን ያቀርብልናል ኃጢአት ማለት ነው። ስለዚህ ቅድም እንደተባለው ላለመፈተን በገዳም የሚኖሩ አባቶቻችን የሚቆፍረውም የሚጸልየው ይጸልያል፣ የሚሰግደው ይሰግዳል። ልዩ ልዩ የትሩፋት ስራ በገዳሙ ብዙ አገልግሎት ዘርፍ አለ። እነሱን ሁሉ የተግባር ሊሆን ይችላል የጉልበት ስራ። ከዚያ ደግሞ የጉልበቱን ስራ ደግሞ ሲጨርሱ ወደ መንፈሳዊ ስራ ይመለሳሉ። ወደ መስገዱ፣ ወደ መጾሙ፣ ወደ መጸለዩ፣ እዚያ ገዳማት በጉልበት የደከሙት ወደ መርዳቱ፣ አንድ ቀን ጊዜያቸውን አትርፈው ሌላ ነገር የሚያስቡበት ጊዜ አይኖራቸውም ማለት ነው። በዚህ አንጻር ለኑሮ ስራ ያስፈልጋል። በስራ ፈትነት ላለመፈተን ብዙ አገር ያስመረሩ ከተማ ሊፈቱ የደረሱ ያልደከሙበትን ያልወጡበትን ያልወረዱበትን የሰውን ገንዘብ ሀብት እየተመኙ በዚህ አይነት ነገር የሰውን ሕይወት እስከ ማጥፋት የሚደርስ ድፍረት የሚሰሩ የሚፈተኑ ሰዎች በእርግጥም ሰው ሰይጣን አንድ ጊዜ ካሳነፈን አስንፎ እግዚአብሔር ባርኮ የሰጠንን ጉልበታችን ሁሉ ሰርቶ እንዳያገኝ እንዳይለወጥ አስንፎ፣ ያ ብቻ አይደለም የሚገርመው፣ በዚያ መጠን ደግሞ በልቦናችን ክርዳድ ዘርቶ ኃጢአት እያሰብነን በብዙ ነገር ራሳችንን ተኮንነን ራሳችንን በሱ እጅ ወድቀን የገሃነም ልጆችም አድርጎን ደግሞ ስንቱን ሰላማዊ ወገኖቻችን እንድንረዳ ያደርጋል። ብቻ ስንፍና በጥቅሉ ከእግዚአብሔር ሳይሆን ከሰይጣን ነው። ለነፍስም ሆነ ለሚያስፈልገን የስጋ ኑሮ መስራት ወይም ትጋት ከእግዚአብሔር በበረከት የተሰጠን ነገር ነውና ይህን ነው ሀብት ማከማቸት የሚለው ነገር አለ። ወንጌሉ ያለን ነገር አለ። ዝም ብሎ እናንተ በዚህ ምድር ላይ ለራሳችሁም ለድሃም ላጣ ለነጣም ሳትሉ የምታከማቹት የምትሰበስቡት ሀብታችሁ ንብረታችሁ በወዲያኛው ዓለም እሳት ሆኖ እንደሚበላችሁ ራሱ ምስክር ሆኖ እንደሚያስጠይቃችሁ ተብሎ ተጽፏል። በዚህ ምድር ላይ ያገኘነውን በጉልበታችን ደክመን የራሳችን አንጡር ሀብታችን ገንዘባችን ግን እኛ ሳንራብ እኛ ሳንጣማ እኛ የዕለት ነገር ሳናጣ በመጠን እየኖርን ደግሞ ብዙ ያጡ የነጡ የዕለት ጉርስ የዓመት ልብስ ለሌላቸው ድሆችና ለሌላም እግዚአብሔር ለወደደው በጎ ስራ ሁሉ ለልማትም ይሁን ለመንፈሳዊ አገልግሎትም ይሁን ለማህበራዊ አገልግሎትም ይሁን የምናደርገው ሀብታችን በበጎ ስራ ላደረግነው በሰማይ መዝገብ ተሰብስቦ ይጠብቃችኋል። አዎ። እና በሰማይ መዝገብ ይጠብቃችኋል። ስለዚህ ሀብታችሁን በሰማይ መዝገብ ለመሰብሰብ ለማከማቸት የተጋችሁ ሁኑ እንጂ ብልና ዝገት ለሚያበላሸው ለሚበላው ነቀዝ ለሚበላው በምድራዊ መዝገብ ለሚሰበሰበው ሀብት አትትጉ ተብለናልና እንግዲህ ሀብት በሚገባ እንደ አባታችን እንደ አብርሃም እንግዳ ለመቀበል ልዩ ልዩ የትሩፋት ስራ ለመስራት ዛሬም እግዚአብሔር ሀብታቸውን የባረከላቸው እንቅልፍ አጥተው ለበጎ ስራ የሚፋጠኑ የሚቀዳደሙ በቤተ ክርስቲያንም ስናያቸው አንዱን ትልቁን የልማት ስራ እኛው ራሳችን ብቻችን ሰርተን እናስረክባለን የሚሉ በሀብታቸው ጥበበኞች የሆኑ ያወቁበት በዱር በገደል እንደሚጋደሉ መናንያን ወይም ደግሞ ቅዱሳን እኛም ደግሞ በዚያው መጠን እግዚአብሔር በሰጠን ጉልበትና እውቀት ገንዘብ ሁሉ እንጋደላለን ብለው በእግዚአብሔር እያስፋረኩ በሀብታቸው ሰማያዊ መንግስቱን ለመውረስ እንቅልፍ ያጡ ያልሰነፉ የእግዚአብሔር ሰዎች አሉና እነዚህ ገንዘባቸውን በጣም ትልቅ ስራ ስለሰሩበት፣ አዎ ገንዘቤ ምንድነው የሚባል አንዳንድ ጊዜ ምንድነው በሰማይ የሚጸድቅ በምድር ይታወቃል ይባላል። አዎ ከዚህ አንፃር በዚህ ምድር ላይ ሳለን ቃሉ ያዘዘንን እግዚአብሔር ሰዎች የመከሩን ስናደርግ ለሕጉ ተገዦች ስንሆን እንደ ስርዓቱ እንደ ትእዛዙ ስንኖር እግዚአብሔር እንግዲህ እነዚህን ለሚመስሉ ወዳጆቹ ሰማያዊ መንግስቱ እንደሚያወርስ ስለምናውቅ ነው ማለት ነው። በዚህ መሰረት ለኃጢአት የሚሰበሰብ ዛሬ ብዙ የኃጢአተኞች ገንዘብ ዓለምን ሁሉ ወደ ጥፋት እያቃረባት የምናየዋል። ዋናው ትልቁ በምድር ላይ ከባለስልጣን በላይ ከምሁር በላይ ከምንም በላይ አቅም ያለው ገንዘብ ነው። ገንዘብ የማይገዛው የለም። ባለስልጣኑ ይገዛዋል፣ ምሁሩን ይገዛዋል። ገንዘብ የማይገዛው ነገር የለም። ስለዚህ በዓለም ዛሬ ፍጥነታችን ጥፋታችንን እያፋጠነው ያለ ኃጢአተኛ ሰዎች የሰበሰቡት ገንዘብ ለዚሁ ለክፋት ስራ እየዋለ ማለት ነው። ያን ገንዘብ ነው እንግዲህ ይህ ሀብት ነው እግዚአብሔር የማይወደው ሀብት የምንለው። በበጎ ስናየው እንደዚያ ነው። ለክፋትና ለአመፅ ስናውለው ገንዘብ ደግሞ የጥፋት መንገድ ነው። በዚህ እንዲያውት ነው ጥያቄያችን። እንግዲህ ሰፋ አድርገን ለማብራራት የሞከርነው ያው ለሁሉም ሰው አስተማሪ እንዲሆን ነው። ማስተዋሉን ጥበቡን ሁሉ መረዳቱን ጭምር እግዚአብሔር ያድለን ለሁላችንም። ወስብሐት ለእግዚአብሔር።